እናንተ እውነታውን ሳታጣሩ ሚስት አለው ልጅ አለው ካሉ እስኪ አትግቡበት። የእውነት ለመናገር ማለት ላችሁ እየተቀበላችሁ ወንዶቹን አጠገባችሁ እላችኋለሁኝ። ለእናንተም ላይሆኗችሁ ትዳሩንም በትኖ ልጆች ልጁንም አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ አሁን አሁን ነው ያየሁት። እንደነገርኳችሁ ከአሁን ቀደም ስለ ማማ ጨቤ ስለ ኢክራም ቪዲዮ ለቅቄ ነበርና ዛሬ ደግሞ የቢኒን ቪዲዮ እያየሁ ቅጥል ብዬ ነው የመጣሁት ማለት ነው። ነግሬያቸዋለሁ ከአሁን ቀደም የኔን ምክር ብትሰሙ ግን የት በደረሳችሁ ማለት ነው። ሴቱ ሁላ ማነት ያለው አንቺ ማንዬ ስትፈልጊ የምትመጪ ስትፈልጊ የምትሄጂ ደግ አድርጋለች። ሲጀመር የሰው ልጅ እንደ ልብስህ የምቀያይረው ሴት እንደ ልብስህ መቀያየር ትርፉ ይሄ ነው። ስለዚህ እውነት እንደዚህ አድርጋ ጥላ ከሄደች የእውነት ጀግና ናት። ስለዚህ ከዚችኛይቱ ምን አይታ ይችኛይቱ ምን አድርጋህ እንደገና ሌላው እሷ ዘንድ ሄደህ ደግሞ ይሄ ብቻ አይደለም ምናምን ሚስጥር ማውጣት ያሳለፍከውን ህይወት ማውራት አያስፈልግም። ወንድ ልጅ እንደውም ሁሉን ነገር ማውራት እኛ ሴቶች በሴት ይሻላል እንጂ ሁሉን ነገር ማውራት አይጠበቅም ሲጀመር ማለት ነው። ሁለተኛ ነገር ደግሞ እኔ እንደው አጠር አጠር አድርጌ ልንገራችሁና ሁለተኛ ነገር ደግሞ የሰው ልጅ ለልጅ ሲባል ለትዳር ሲባል ዝቅ ቢባል ምንም ችግር የለውም። እኔ እስከማውቀው ድረስ ማለት ነው። ትዳር ማለት በራሱ ክብር አለው። ሴት ቢያቀያይሩት ያው ሴት ነው ዝሮ ዝሮ በቃ። ይልቁንም ይችን ትመስል ልጅ ከእሷ ጋር ባትበላ ባትጠጣ ከልጅህ ጋር ዘና ብለህ ስቀህ ተጫውተህ ብትውል በራሱ ትልቅ ነገር ነው። ምንም ሁን ምን ማንም ሁን ማን ግን የሰው ልጅ ለልጁ ብሎ ይኖራል። እንዲሁም ደግሞ ኢክራም እስከምናውቃት ድረስ የዋህ ናት። ከኢክራም ምን አተህ ነው? ቆይ እስቲ አሁን ሌላ ቦታ ሄደህ እንደገና የምቀይረው? ሲጀመር ወንድ ልጅ ሲባል መጥፎ አስተሳሰብ ነው ያላችሁ ሲጀመር ማለት ነው። ለወንድ ልጅ ፍቅር ሲሰጧችሁ ራሱ የማታውቁበት ናችሁ እውነት ለመናገር ማለት ነው። ስለዚህ አላወቅክበትም እንጂ ከኢክራም ጋር ዘና ብለህ መኖር እየቻልክ አልጋ ሲሉህ መሬት የሆንክ ሰው ነህ፣ የእውነት ለመናገር ማለት ነው። እውነቱን ልንገርህና ማለት ነው። ስለዚህ ሴትን በድሎ ሴት ዘንድ ሄዶ መለሳለስ፣ ሴት ዘንድ ሄዶ እሱን እንግዲህ ፈጣሪ ያውቅልሃል። ለማንኛውም ማለት ነው። ግን እንገናኛለን። ደውዬልሽ ነበር። ማውራት አይጠበቅም። ወንድ ልጅ ሲያወራ ያስጠላል ሲተገብር እንጂ ማለት ነው። ስለዚህ ከሚስት ጋር ስለተጣላህ ከልጅህን እናት ስለተውክ ህይወት ድልድይ ትሆናለች ብለህ አስበሃል አንተ ሳስብህ ማለት ነው። ቪዲዮህ ላይ ደግሞ እናንተ በእኔ የምትወርዱ በእኔ ምን የምትሉ የወረደ አስተሳሰብ ነው ያላችሁ ላልከው ወላሂ ለአዚም እውነቱን ስነግረህ አንድ ቀን ሊገባህም ይችላል። ግን የወረደ አስተሳሰብ የምታስበው አንተ ነህ፣ እውነት ለመናገር ማለት ነው። ለምን ብታስብ ኑሮ ከልጅህ አትለይም ነበር። ምክንያቱም ማንም ሰው የሚያየው ነው። እውነት ለመናገር ከሁለት ከሶስት ከመውለድ ከአንድ ወልዶ ማሳደግ ነው እውነት ለመናገር የሚበጀውም ለአንተም ጥሩ የሚሆንልህ ማለት ነው። ግን ከዛም ከዚህም ከዛም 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 ማንጠብጠቡ ምንም ትርጉም የለውም። ልጅን መውለድ ሳይሆን ማሳደግ ነው ትልቁ ነገር። መውለድ እኮ ምንም የሚቸግር አይደለም። በተለይ ለወንዶች በጣም ቀላል ነው። ማርገዝ የለባችሁ፣ ማማጥ የለባችሁ። በዛ በላይ በህመሙም በስቃውም አብራችሁን መሰቃየት። እኔ አሁን እንግዲህ ከወለድኩ ጀምሬ አይታችሁኛል። ባባዬን አቅፌ ነው እንደምታውኝ አይደል? ግን አባትና እናት እኩል አይደለም። የእናት ውለታ በጣም ትልቅ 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 ነው። የእናት ውለታ ተዘርዝሮ አያልቅም። በህመሙ ታማ በድካሙ ደክማ ከመጀመሪያው ጀምሮ የምትደክም እናት ናት። ወንድ ልጅ ግን ምንም ነው። ግን ልጄ ሲል ራሱ እኔ ቦግ ነው የሚያደርገኝ ወንድ ልጅ ልጄ ሲል ማለት ነው። ምክንያቱም እርግጥ ከነሱ ነው የተገኘው፣ ግን I don't know በጣም ነው እንትን ወንድ እንግሊዝኛ ነው አኗሪ ሲሉ ሰምቼ እኮ ነው። ተው አትነቅፈኝ። እና ይሄን ይመስላል። ለማንኛውም ነገር በኑሮህ ላይ አትጫወት። እልክ የሚባል ነገር በትዳር ላይ ሆኖ ሰው እልክ የሚያጋባ ነገር አንዳችም ነገር የለም። ወላሂ ሰው ለትዳሩ ዝቅ ቢል ለትዳሩ ጎንበስ ቢል ምንም ችግር የለም። ለዛች ለልጁ እናት ወይም ደግሞ ለሚስቱ ዝቅ ብሎ still እንኳን እንዲሁ ትልቅ ነገር ትልቅ ክፍተት ቢኖር ራሱ ያን ክፍተት ለመሸፈንና ያን ክፍተት ለማለፍ መቻቻል ያስፈልጋል። ሁሉን አውርቶ አይደለም። እና ወንድ ልጅ ደግሞ ሲጀመር በቃ ጫን ያለ ትዕግስት ያለው ወንድ ልጅ ሲጀምር ሲፈጥራችሁ ትዕግስት አላችሁ፣ የመቸኮል ባህሪ የላችሁም። ግን ይህን ያክል ወጥቶ ሚዲያ ላይ እንደዚህ የወረዳችሁ ናችሁ፣ የዘቀጣችሁ ናችሁ፣ በእኔ ምናምን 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 ገለመሌ። ይልቁንስ የሰው ወሬ አይጠቅምህም። የሚጠቅምህ የራስህ ህይወትህ ነው። እንዲሁም ደግሞ ይቺ ቆንጆ የምታምር ልጅህ እሷ ናት የምትጠቅምህ፣ ማንም አይደለም የሚጠቅምህ። የሚዲያ ወሬ ተወው፣ ዝም ብሎ እዚሁ ይቀራል ማለት ነው። ስለዚህ ደግሞ እንኳን ኢክራምን የመሰለ እናት ቀርቶ አይደለም ማንኛውም ሰው ልጁን የጎዳና ቤት እንኳ የሌለው ጎዳና ላይ የጎዳና ተዳዳሪዎች አሉ አይደለ? ጎዳና ላይ ወልደዋቸው ጎዳና ላይ ያሳድጓቸዋል። ገባህ? ስለዚህ ግን ልጅህን አንቀባረህ በፍቅር ማሳደግ ተፈለክ ግን ኢክራም በድላህ ቢሆን እንኳ ያንን በደል ችለህ ልጅህን ማስደሰት ልጅህን ማሳደግ ግዴታ አለብህ ሲጀመር ማለት ነው። በቀደም የህፃን የልጆቹን ቀለብ ስፈር ተባለና አንዱ ማለት ነው የልጅ ቀለብ አምጣ ተባለና ማለት ነው። እኔ ራሴ የልጅ ቀለብ ሲባል እንዴት ፀጉሩ ቆመ ማለት ነው። ሲጀመር ነገር የወለድ ልክ በቃ ልጆቻችን የማይመስሏቸውም አሉ። መጀመሪያ ስትፈጥር ነው መጨነቅ ወይም ደግሞ ለዛ ለልጅ ማሰብ ያለብህ እንጂ የልጅ ቀለብ ስትባል ማሳደጉ ቢቀር ቀለብ ሲባሉ ወንዶች እንደዚህ ነው ፀጉራቸው የሚቆመው ማለት ነው። እዚህ ድረስ ናቸው በነገራችን ላይ። እና ምን በልቶ ምን በልቶ ነው ቆይ የሚያድገው ይሄ ልጅ? ምን ለብሶ ምን ምን የዛሬ ላይ ፍላጎቱ ትልቅ ነው እና ምን ሆኖ ነው የሚያድገው? እሺ አንተ ለቀለብ አልሰጥም ካልክ እናት ደግሞ ስንት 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 መከራዋን በልታ ነው የምታሳድገው አይደለ? ስለዚህ ያሳዝናል። ዝሮ ዝሮ ወላሂ ላዚም የሚያሳዝን ነገር ነው የምናየው ነገር። እና እስኪ ዝሮ ለማንኛውም አሁንም ቅርብ ነው ብትመለስ ይሻልሃል። ወደ ኢክራም ተመልሰ ልጅህን ብታሳድግ ከአንድ ሁለት ብታደርግ እንደ ኢክራም ታታሪነት አብረሃ ከጎኗ ብትቆም ይሻላል። እውነት ለመናገር ቃል የለኝም። እውነት እንደው ኢክራም እኔ እንጃ ከውጭ ጀምሬ አውቃታለሁ። የዋህ ናት። የምትበድልህ አይመስለኝም። ብትበድልህ ራሱ ወንድ ልጅ እንደዚህ ሴትን ይዞ ፎቶ መነሳ፣ ሴትን ይዞ ሚዲያ ለሚዲያ መንዘላዘሉ ትርጉም የለውም እውነት ለመናገር ማለት ነው። እና ለማንኛውም እንግዲህ ያው ትዳር አፍርሶ ትዳር መመስረት ያው ቀላል ነው፣ ግን ሴት ሳይሆንም ሴት ማግኘት ቀላል ነው፣ ግን ሚስት ማግኘት ከባድ ነው። ባል ማግኘት ከባድ ነው። ይሄ ነው ዋናው ነገር ማለት ነው። ለሰው ልጅ እፍ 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 አይደለም ወድሻለሁ፣ አፈቅርሻለሁ ዝም ብሎ just በውጭ ዝም ብሎ አለ አይደለ? ይሄን እንግሊዘኛ ዘነብኩት እኮ አንተ። እና ዝም ብሎ በስልክና ወይም ደግሞ ምንነቱን ሳያውቁ ሶስት ጉልቻ ሳያዩ ኑሮን በአንድ ቤት ሳይመሩ ሳያዩ ወደድኩሽ አፈቀርኩሽ እንደሚለው ሳይሆን ጠለቅ ብሎ ልጅን ማሳደግ ወደፊት ለዚህ ለልጅ ምን ላድርግ፣ ለዚህ ለልጅ ምን ላቋቁምላት ነው እንጂ የአባት ፍቅር አታ ተሰቃይታ ማደግ አይደለም ያለባት ማለት ነው። ስለዚህ የምትሄድባትም ሴት ናት፣ ይችም የልጅህ እናት ሴት ናት። እሷም እኔ እንጃ ሴቱ በነገራችን ላይ አንዳንድ ጊዜ በጣም ነው የሚያናደኝ ማለት ነው። እንዴት ሲመጣ ከእሷ ምን ጎሎብህ ነው የመጣኸው እንዴት አይባልም። እሷ ምን አድርጋህ ነው የመጣኸው ወደ እኔ? ከኔስ ምን አይተህ ነው? ከኔ ምን ፈልገህ ነው አይባልም ይባል ነበር። ሴቱ ግን እንኳንም የመጣልን ለለለለለ ብሎ ቶሎ ብሎ ለመቀበል ነው የሚቸኩለው ማለት ነው። ይህን ያክል በቃ ወንዱን ያጠገበው ነገር ምንድን ነው? ያችን ቤት ያለችውን አስለቅሶ ቤት ያለችውን ገፍቶ ልጆቹን አርግፎ ሲሄድ አንተ ቆይ ለወለድካቸው ልጆች እስቲ ተዋት፣ እሷን ወደ ጎን በሏትና የወለድካትን ልጅ ጥለህ ወደ እኔ የመጣኸው ከኔ ምን ፈልገህ ነው? እንደገናስ ደግሞ አንድ ቀን እንደሚመለስ ልቧ እርግጠኛ ሆኖ ወደዛ የሰው ባል ቅብል ብላ እንደው አሚን ብላ የምትቀመጥ ሴት በጣም ይገርመኛል። በነገራችን ላይ ይሄ በቃ ሚስት አለው ከተባለ እንደውም ያንን ወንድ ለመጠቅለል ወደዛ ወደ ወንድ ለመግባት አቤት ሩጫ! እኔ ያ ነገር ነው የሚገርመኝ ማለት ነው። ሴቱ እንደው እኔ እንጃ ብቻ በቃ ምን እንዳለው አላውቅም። የሆነ የሚታያቸው ነገር አለ መሰለኝ የሰው ባል ለመቀማት የአላህ ያለ ሩጫ ግን ያ ሳይሆን ያችንን በልቶ እውነታውን ደግሞ ወደ እውነታው ስንመጣ ደግሞ የዚችንም እንቅር አድርጎ ገንዘቧን ከበላ በኋላ ነው ወደ አንቺ የመጣው እውነታውን ስነግርሽ ማለት ነው። ስለዚህ ያንቺን ብር እስከሚያልቅ ነው አብሮሽ የሚኖረው እንጂ ያንቺ ብር ታለቀ ደግሞ መሄድ የለመዴ ማለዋወጥ የለመዴ አልጫና አለጠና ሆረጠን የሚል ቀማሽ ወንዶች ሞልተዋል፣ በሀገራችን በሰፈራችን ሞልተዋል። እና ስለዚህ ወደ እውነተኛ የሰው ልጅ ትዳር ማለት እዛም እዚህም የማይንቀዠቀዥ ወንድ አለ። ስለ አንቺ ገንዘብ፣ ስለ አንቺ ምንን፣ ስለ አንቺ ማን ምን እንዳለሽ የማይጠይቅ ስንት ወንድ አለ። ደግሞ ወላሂ ባል መቃ ትክክለኛ ባል ማለት ነው አለ ሞልቷል። ደግሞ በስመ ወንድ ደግሞ ሁሉንም የሚያሰድብ ደግሞ እንደዚሁ የሚሽለጠለጥ ወንድ ደግሞ አለ።
በነገራችን ላይ ወሬ የሚያበዛና የሚሽለጠለጥ ወንድ ባል አይደለም። ምክንያቱም አንቺንና ዘች ሌላኛይቱን ሴት ሊያወዳድር ብድግ ይላል ድንገት ማለት ነው። ስለዚህ ጓደኞቼ ለማንኛውም ቢኒ ወይም ደግሞ ኢክራም እና ቢኒ ከምታወራ ይልቅ ብተገብረውና ልጅህን ብታሳድግ ይሻልሃል። እና ይህን ይመስላል ማለት ነው ጓደኞቼ። የወንዶች ትልቁና ዋናው ባህሪ አዲስ ይወዳሉ። በቃ አዲስ ነገር በጣም ነው የሚወዱት። ለምን እንደው እንጃ። ልጆቻቸውን እርስት ሚስቶቻቸውን ያሳለፉትን life ሁሉን ረስተው አዲስ ነገር ያምራቸዋል። በየቀኑ አዲስ ቢሆንላቸው ደስታቸው ነው። ወንድ ሲባል እኔ እንጃ ብቻ ብቻ ሁሉንም ባይጠቅስም ግን ደግሞ አሉ። እና ልጅን ከዛም ከዚህም ወልዶ ከማስለቀስ ከአንድ ወልዶ ማሳደግ፣ እንዲሁም ደግሞ ሴቶችዬ የእውነቱን ልንገራችሁ፣ ያ ሰው ምን ፈልጎ እንደመጣ ከእናንተ እውነታውን ሳታጣሩ ሚስት አለው ልጅ አለው ካሉ እስኪ አትግቡበት። የእውነት ለምን መጣ፣ ከኔስ ምን ፈልገህ፣ እሷስ ምን በድላህ ብላችሁ ጠይቁ። ቆም ብላችሁ ወንድ ሞልቷል። ለእናንተ ያለው መቼም አይሄድም፣ ወደኋላ አይልም። ስለዚህ አሚን ብላችሁ እየተቀበላችሁ ወንዶቹን አጠገባችሁ እላችኋለሁኝ። ለእናንተም ላይሆኗችሁ ትዳሩንም በትኖ ልጆች ልጁንም በትኖ ለእናንተም ሳይሆን ለቤትም ላለችው ሳይሆን እንዲሁ የእናንተንም ህይወት አበላሽቶ የዛችንም ህይወት አበላሽቶ እሱም ተበላሽቶ ሶስት ህይወት ማበላሸት ማለት ነው። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ከእንደዚህ አይነት ህይወት ይጠብቃችሁ ይጠብቀን። አሰላሙ አሌይኩም ወራህመቱ።